ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቃላትን ፊደሎችን እንዴት አድርገን ነው አገጣጥመን ቃላትን ማንበብ የምንችለው ላላችሁ ዛሬ ባጭሩ እንዴት ማንበብ እንደምትችሉ በትንሽ ቃላቶች አሳያችኋለሁ። አገጣጥማችሁ እንዴት ማንበብ እንደምትችሉ ማለት ነው። ግን ይህን ለማንበብ መጀመሪያ ፊደሎችን ማናት የሚለውን ነገር ለይታችሁ ማወቅ። ለምሳሌ ከመቤት ሁና አንደኛዋ፣ ሁለተኛዋ፣ ሶስተኛዋ እስከ ሰባተኛ ድረስ ያሉትን ማን ብለን እናነባቸዋለን፣ ምን አይነት ቅጽል አላቸው የሚለውንም ማወቅ ግዴታ ይሆናል ማለት ነው። ከዛ በተረፈ አገጣጥሞ ለማንበብ ምንም ሌላ የሚጨመር ነገር የለም። ፊደሎችን እንደ ቅደም ተከተላቸው መጥራት ብቻ ነው። እሺ፣ ወደ ቪዲዮአችን ከመግባታችን በፊት በኦንላይን በአጭር ጊዜ ማንበብ መጻፍ እንፈልጋለን የምትሉ ከታች ባለው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ በፈለጋችሁት social media ደውሉልን። በአጭር ጊዜ መማርና ማንበብ ብቁ መሆን ትችላላችሁ ማለት ነው። እሺ፣ ወደ ትምህርታችን ወይ ደግሞ ወደ ቪዲዮአችን ስንገባ ይቺ ማነች? መ፣ ይቺ ቀ፣ ይቺ በ፣ ይቺ ል። መ ቀ በ ል፣ መ ቀ በ ል። ይኸው ዝግ ብለን ስንጠራው የፊደል ፊደሎችን ነው የምንጠራቸው ይታወቃል ማለት ነው። ግን ፈጠን ብለን ስንጠራው ሌላ ያለው ይመስላል ማለት ነው። ሌላ የሚጨመርበት ለማንበብ አገጣጥሞ ለማንበብ ሌላ የሚጨመርበት ይመስላል። ለምሳሌ ይኸው መ ቀ በ ል ፈጠን ብለን ስናነበው መቀበል፣ መቀበል። እኛው ደግሞ እቺ ማነች? ከ፣ እቺ በ፣ እቺ ሮ፣ ከ በ ሮ፣ ከ በ ሮ፣ ከበሮ፣ ከበሮ። እሺ፣ ይህስ ይህ ደግሞ መ ል ካ ም፣ መ ል ካ ም፣ መልካም፣ መልካም። ይችስ ብ፣ ይቺ ቃ፣ ይቺ ት፣ ብ ቃ ት፣ ብቃት፣ ብቃት። ይቺ ማነች? ቀ ቀ በ ሌ፣ ቀ በ ሌ፣ ቀበሌ፣ ቀበሌ። ይችስ ይቺ ደግሞ ሰ ላ ም፣ ሰ ላ ም፣ ሰላም፣ ሰላም። እሺ፣ ይሄኛውስ ይቺ ማነች? ዘ ነች። ዘ ምንም ቅጽል የላትም፣ የመጀመሪያ ፊደል ናት ማለት ነው። ይቺ ደግሞ መ፣ ይቺ ረ። ሁሎችም የመጀመሪያ የመጀመሪያ ፊደል ናቸው። ለምን? ቅጽል ወይም ደግሞ የተለየ ቅርጽ የላቸውም። ዘ መ ረ፣ ዘ መ ረ፣ ዘመረ፣ ዘመረ። ይህ ደግሞ ተ ሰ በ ረ፣ ተ ሰ በ ረ፣ ተሰበረ፣ ተሰበረ። ይህስ እቺ ከሰቤት አራተኛ ፊደል ማለት ነው። አራተኛ ፊደሎች እግራቸው አጠር አጠር ያሉ ናቸው አብዛኞቹ ማለት ነው። ሳ ሙ ና፣ ሳ ሙ ና፣ ሳሙና ሳሙና። እቺ ደግሞ ማነች? ገ ች ን ች ዘ ች ብ ገ ን ዘ ብ ገ ን ዘ ብ ገንዘብ ገንዘብ። እቺስ? እቺ ደግሞ ከገቤት ስድስተኛ ፊደል ግ ግ ም ት ግ ም ት ግምት ግምት። እቺ ደግሞ ከመቤት ሁለተኛ ፊደል ማን ብለን እንጠራታለን? ሙ ሙ ከ ራ ሙ ከ ራ ሙከራ ሙከራ። እንዲህ እያደረጋችሁ ቪዲዮውን እያስቆማችሁ እያነበባችሁ ትለማመዳላችሁ ማለት ነው። ሙከራ። እዚህኛው ስንሄድ ደግሞ ከአቤት ስድስተኛ ፊደል እ ድ ሜ እ ድ ሜ እድሜ እድሜ። ሀ ገ ር ሀ ገ ር ሀገር ሀገር። ይቺ ማነች? ደ ይቺ ብ ይቺ ተ ይቺ ር ደ ብ ተ ር በአንድ ላይ ስናነበው ደብተር ደብተር። እሺ ይቺ ከአቤት ስድስተኛ ፊደል ናት። እ ይቺ ማናት? እ ይቺ ር ይቺ ሳ ይቺ ስ በአንድ ላይ ስናነበው እርሳስ እርሳስ እርሳስ። ይችኛዋ ደግሞ ክ ከከቤት ስድስተኛ ፊደል ክ ይቺ ብ ይቺ ር ክ ብ ር ክብር ክብር። እቺ ማነች? ሙ ነች። ከመቤት ሁለተኛ ፊደል ሙ ሙ። እቺ ደግሞ ከዘቤት ሶስተኛ ፊደል ዚ እቺ ቃ ሙ ዚ ቃ ሙዚቃ ሙዚቃ። እሺ እቺ ከሰቤት ስድስተኛ ፊደል ማን ብለን እናነባታለን? ስ ስ ፖ ር ት ስፖርት። በአንድ ላይ ስናነበው ስፖርት ስፖርት። እቺ ማነች? እቺ ደግሞ ጸ ነች። ጸ ጸ ሀ ይ ጸ ሀ ይ ፀሐይ ፀሐይ። ይቺ ከየቤት ስድስተኛ ፊደል ማለት ነው። ጸ ሀ ይ። ይቺስ? እቺ ደግሞ ጨ ረ ቃ ጨ ረ ቃ ጨረቃ። ይቺስ? እቺ ደግሞ በ እቺ ለ ች ጠ በአንድ ላይ ስናነባቸው ምን ይሆናሉ? በለጠ በለጠ በለጠ። ይቺ ማናት? ግ ይቺስ ብ ይቺ ር ግብር ግብር። ይቺስ ግ ች ለ ች ሰ ች ብ ግ ለ ሰ ብ ግለሰብ ግለሰብ። ይህን እንዲህ እያደረጋችሁ ትለማመዳላችሁ ማለት ነው። እንደዚህ ከተለማመዳችሁ በኋላ ደግሞ ፍጥን ብላችሁ ስታነቡት ሌላውንም ማንበብ ትችላላችሁ ማለት ነው። ግን እነዚህ ለማንበብ መጀመሪያ ቀድማችሁ የአማርኛ ፊደሎችን ማጥናት ወይም ደግሞ ማንበብ ያስፈልጋል ማለት ነው። እነዚያን ካጠናችሁ በኋላ እነዚህን አገጣጥማችሁ ለማንበብ የምትለማመዱባቸው ማለት ነው። ፈጥን ብላችሁ ታነቡት። መቀበል፣ ከበሮ፣ መልካም፣ ብቃት፣ ቀበሌ፣ ሰላም፣ ሰላም፣ ዘመረ፣ ተሰበረ፣ ሳሙና፣ ገንዘብ፣ ግምት፣ ሙከራ፣ እድሜ፣ ሀገር፣ ደብተር፣ እርሳስ፣ ክብር፣ ሙዚቃ። በቀላሉ እንዲህ እያደረጋችሁ ትለማመዳላችሁ ማለት ነው። ስፖርት፣ ፀሐይ፣ ጨረቃ፣ በለጠ፣ ግብር፣ ግለሰብ። መጀመሪያ እንዲያርጋችሁ ካነበባችሁ በኋላ እንዲህ ደግሞ ሁለተኛ ዙር ትለማመዳላችሁ ማለት ነው። ቪዲዮውን እያስቆማችሁ እየጻፋችሁ በጻፋችኋቸው ቁጥር በአእምሯችሁም ስለሚቀረጹ እየጻፋችሁ ተለማመዱ ማለት ነው። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰናይ ቆይታ ይሁንላችሁ። ለመማር የምትፈልጉ ከታች ባለው ስልክ ደውሉልን። ደህና ሁኑ።